ግዙፍ የሆነ ሰይጣን ነው እና ገደል ቤት የሚያነቡ ትልቅ ካህን ነበሩና በሳቸው አማካኝነት ያንን ሰይጣን እጁንም እግሩንም ወገቡንም መላ ሰውነቱን ማለት ይቻላል በሰንሰለት አስሮት አየዋለሁ። እና የሆነ ቢጫ ቲሸርት ለብሷል ሰይጣኑ። ቢጫ ቲሸርቱ ላይ 23 ቁጥር ይላል። ይሄ እንግዲህ የቅዱስ ጊዮርጊስ ተአምር ነው ማለት ነው። አንተ በቃ ጨርሰሃል፣ መውጣት ትችላለህ። በመንፈስ ቅዱስም የ5 ዓመት ልጅ ሆነሃል። በመንፈስ ቅዱስ ከዚህ በኋላ አንተ መውጣት ውጣ የሚል ድምፅ ብቻ ሰማሁ። ሰውየው ብዙም አይታየኝም፣ ግን ኮቴውን አየዋለሁ። እሱም ከጊዮርጊስ ቤተክርስቲያን ወጥቶ ወደዚህ እየሄደ ነው፣ ወደ በርሜል አቅጣጫ እየሄደ ነው። ወጣት ልጅ ነው። በርሜል ጊዮርጊስ ላይ ሆኖ ልብሰ ተክህኖ ለብሶ አንተ ና በርሜል ጊዮርጊስ ና ተብለሃል፣ በርሜል ጊዮርጊስ ና ተብለሃል፣ እኔ አልመጣም አንተ ግን ና ብሎኝ እንደዚህ በዚህ በአንድ እጁ ማጠንት በአንድ እጁ ደግሞ መስቀሉ እንደዚህ አድርጎ ይዞ ና ተብለሃል ብሎ በርሜሉን ዙሪያውን እያጠነ አጋጣሚ ጠጋ ብዬ ስለነበረ ደወል ሰማሁ እና ደወሉ ልክ ጸበሉ እየመጣ እየመጣ በቀረበ ቁጥር ደወሉ ይፈጥን ነበር። ልጄ እኛ እኮ አንድ ነን፣ እኛ አንድ ነን ብሎኝ የሆነ ማንነቱ በደንብ ያልተገለጸ ወጣት ነው፣ ግን ጠይም ወጣት ነው የሚያምር። እኛ እኮ አንድ ነን፣ ግን ችግር የለም እናቴን ግን ማየት አለብህ የሚል ድምፅ ይመጣል። እናቴን ማየት አለብህ፣ የእናቴን ቦታ ማየት አለብህ የሚል ድምፅ 3 ጊዜ ይመጣል። አሁን ይህ ድምፅ ይመጣና ማንነቷን ማላቃ ያላየኋት ማትታየኝ ሴትዮ መርታ ና የኪዳነ ምሕረት ጸበል እሄዳለሁ ብለህ የለ ና እኔ ልውሰድህ።
ሀገረ እግዚአብሔር በጾመ በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክቡራትና ክቡራን ተመልካቾቻችን፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ይህ ኤልሻዳይ መንፈሳዊ ሚዲያችን ነው። በሚዲያችን ላይ የተለያዩ መንፈሳዊ መርሃ ግብሮችን ይዘናላችሁ ወደ እናንተ እንቀርባለን። ለዛሬ ከበርሜል ቅዱስ ጊዮርጊስ የተመለሱ ወንድማችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን ግብዣችን ነው። Like፣ subscribe፣ share እና comment በማድረግ ቤተሰብነታችሁን ግለጡልን። እንኳን ደህና መጡ። ስሞትን በማስተዋወቅ እንጀምር።
እንኳን ደህና ቆያችሁኝ። እኔ ጋሻው ገብሬ እባላለሁኝ። ያው እንግዲህ የመጣሁት ከበርሜል ቅዱስ ጊዮርጊስ ቤት ነው። እንግዲህ ያው ያለኝን እና ያየሁትን ለክቡራን አድማጮቻችንና ተመልካቾቻችን ለማካፈል ነው።
ወደ ስቱዲያችን እንኳን ደህና መጣህ ለማለት እወዳለሁ። በድጋሚ እንግዲህ ጉዞ ሲዘጋጅ እንዴት ሰማህ? በምን አጋጣሚ ስለ በርሜል ቅዱስ ጊዮርጊስ አወቅ? እንዲሁም ደግሞ ለጉዞ እንዴት ተነሳ የሚለውን አስቀድመን እንጀምር ለመግቢያ ያህል።
አዎ፣ ያው ማንኛውም ሰው እንደሚያየው ያየሁትኝ እና የሰማሁትኝ በማህበራዊ ሚዲያ ነው። እንግዲህ ያው ኤልሻዳይ ሚዲያም ሌሎቹም ሌሎቹም አሉ። በዚህ ሚዲያ አማካኝነት ነው እንግዲህ እኔ ያው ይህን ነገር ሄጄ እስቲ እግዚአብሔር ቢገልጽልኝ ለዚያ ለክብሩ ቢያበቃኝ ብዬ የተነሳሁት ያው በማህበራዊ ሚዲያ አማካኝነት ነው።
መልካም። እንግዲህ ጉዞ በየትኛው ጉዞ ነበር አንተ የተጓዝከው?
እኔ የሄድኩት በግል ነው፣ በራሴ ነው የሄድኩት። ያው በግል ነው የሄድኩት። በየትኛውም የጉዞ ማህበር አልሄድኩም፣ በራሴ ነው የሄድኩት።
እንዴት ነበር ጉዞ ላይ፣ ማለት ቦታው ድረስ እስክትደርስ ድረስ የነበረው የጉዞ ሂደት ምን ይመስላል?
እንግዲህ እኔ መጀመሪያ ገና ከዚህ በነበረው ሂደት እግዚአብሔር መቼም አንዳንድ ጊዜ ሰውን ያው ሲፈልግ ይጠራል ራሱ እና የወደደውን ሰው ክብሬን ማየት አለበት የሚለውን ሰው ይጠራል።
ከነዛ ከተጠሩት ደግሞ አንዱ እኔ ነኝ። እግዚአብሔር የተመሰገነ ይሁን። እና መጀመሪያ ያው እዚህ ይህን ሚዲያዎችን በተለያዩ social ሚዲያዎችን የተመለከቱ እንትን በምል ሰዓት ውስጤ ላይ ያደረው ነገር ምንድን ነው? ከዚህ ቦታ መሄድ አለብኝ። ግን በቃ ያለው የኢኮኖሚ ጥረት ስለነበረብኝ መድኃኔ ዓለም ሆይ፣ ድንግል ማርያም ሆይ፣ አንቺ ለክብርሽ አታበቂኝም ወይ፣ ድሃ ሰው አትወስጅም ወይ እያልኩኝ በጸሎት እለምን ነበረ። ብዙ ጊዜ አልጨረሰብኝም። ወዲያውኑ መልስ የሰጠችኝ። ግን ከዛ በፊት አንድ ነገር የምነግርህ ምንድን ነው፣ መጀመሪያ እኔ ከዚህ ከመነሳቴ በፊት ጓደኞቻችን ሄደው ነበር የኛ እና እነዚህ ጓደኞቻችን ሄደው ሲመጡ ጸበል ስጡኝ እስቲ ብዬ በ2 ሊትር ሃይላንድ ግማሽ ሰጡኝ። ሰጡኝና ምንድን ነው እያልኩ ምጠጣው የነበረው፣ ቅዱስ ጊዮርጊስ ሆይ፣ እኔ መሄድ ላልችል እችላለሁ፣ ግን አንተ ታምርህን መግለጽ አትችልም ወይ? ባለሁበት ቦታ በዚህ ጸበል አማካኝነት ታምርህን አንተ ግለጽ እያልኩኝ ጸበሉን ለ3 ቀን በተከታታይ ጠጣሁት። ሶስተኛ ቀን ላይ ህልም ነገር ያሳየኛል እና ህልሙ ምንድን ነው? የአማኑኤል ቤተክርስቲያን ነው ያለሁት፣ እዛ አስቀድሳለሁ።
መርካቶ።
መርካቶ ማለት ነው። እና አማኑኤል ቤተክርስቲያን በወንዶቹ መግቢያ በኩል ገብቼ፣ ህልም ነው ይሄ፣ እና በወንዶቹ መግቢያ በኩል ገብቼ በሩ አጠገብ ቆሜ ያለው፣ ህልም ነው የምነግርህ። እና በሩ አጠገብ ቆሜ ቅኔ ማህሌቱ አለ። ቅኔ ማህሌቱ ደግሞ እጅግ በጣም በሚያምር በተንቆጠቆጠ በወርቅና በአልማዝ እጅግ በጣም የተንቆጠቆጠ፣ ምን ልበል፣ በቃ ዓለም ላይ እንደዚህ አይነት ነገር የለም። ዓለም ላይ የትኛውም ዓለም ላይ እንደዚህ አይነት የተሰራ ቤት የለም። በጣም የሚያምር ቤት ነው። ቅኔ ማህሌቷን በሙሉ ያቺ ቤት ተሰርታ አያታለሁ። ብዙ ከኔ ሩቅ አይደለም። ከዛ ያንን እያየው እንደነገርኩ ወርቅ ነው። በቃ ምን ዓለም ላይ በአጠቃላይ አለ የሚባለው ማስጌጫ ሁሉ አለ እዛ ቤት ላይ። እና ጌታዬ ሆይ፣ እመቤቴ ማርያም ሆይ፣ ኧረ ከዚህስ እንደው ብገባ እያልኩኝ፣ በህልም ነው እንግዲህ የምነግርህ። እዚህስ እንደው ብገባ እያልኩ እንትን እላለሁ ቆሜ። አሁን እዛ ውስጥ ሰዎች አሉ። እንትኑ ጣራ የለውም። ጣራው normal የራሱ የቤተክርስቲያኑ ጣራ ነው ያለው። ግን እንደዚህ በቃ ልክ ቤቱ ተሰርቶበት እና ሰዎቹ ይታዩኛል። እዛ ውስጥ የተኙም አሉ፣ ቁጭ ብለውም ያሉ አሉ። እና በቃ ይታዩኛል። የለበሱትም እንደዛው በወርቅ የተንቆጠቆጠ ነው። እነሱም ራሱ የለበሱት ልብስ። እና ከነሱ ውስጥ አንድ በጣም እጅግ በጣም ግዙፍ የሆነ ሽማግሌ ነገር ነው። ሽማግሌ በቃ normal ትልቅ ሰው ነው። ቁመቱም ረጅም ነው። ጺሙም ረዘም ያለ ነው እና ሽማግሌ ነው። ወደ እኔ ዘወር ብሎ እያየ እኔ ወደዛ ቤት ተጠጋሁ። ወደዛ ወደ ቤቱ ተጠጋሁና እንደዚህ ደገፍ አልኩትና ቆምኩ። እመቤቴ ማርያም ሆይ፣ እዚህስ ምን አለ ብገባ፣ እኔስ መቼ እገባ ይሆን አልገባ ይሆን እያልኩኝ ከራሴ ጋር እየተከራከርኩ እያለ ያ ሽማግሌ ቀና አለና አንተ እኮ ችግር የለም ትገባለህ፣ አይዞህ እዚህ ቤት አንተ ትገባለህ፣ ችግር የለም አለኝ። በዛው ነቃው።
ይሄ ከመሄድ በፊት ነው።
ይሄ ከመሄዴ በፊት ነው እንደዚህ አይነት ታምር ያሳየኝ ከመሄዴ በፊት ነው። ከዛ በኋላ ግን በቃ የመሄድ ጉጉቴ የበለጠ ጨመረ። በቃ የመሄድ ጉጉት በጣም ጨመረ እና ልክ በቃ በደንብ መለመን ጀመርኩ። እመቤቴ ማርያም ውሰጅኝ እባክሽ፣ በየትኛውም አድርገሽ በየትኛውም ይሁን በቃ ውሰጅኝ፣ ውሰጅኝ፣ በቃ እንደምንም ውሰጅኝ ብዬ መለመን መለመን በጣም አጥብቄ መለመን። ማታም ጠዋትም ስነሳ ቤተክርስቲያንም ለቅዳሴ ስሄድ በቃ መለመን ጀመርኩ። አሁን ልነሳ 3 ቀን ሲቀረኝ፣ እኔ ያላወቅኩትም የምነሳበትን ቀን፣ እንደነገርኩ እግዚአብሔር ነው ራሱ የሚወስነው። እና ልነሳ 3 ቀን ሲቀረኝ ወጣት ልጅ ነው፣ በርሜል ጊዮርጊስ ላይ ሆኖ ልብሰ ተክህኖ ለብሶ አንተ ና በርሜል ጊዮርጊስ ና ተብለሃል፣ በርሜል ጊዮርጊስ ና ተብለሃል፣ እኔ አልመጣም አንተ ግን ና ብሎኝ እንደዚህ በዚህ በአንድ እጁ ማጠንት በአንድ እጁ ደግሞ መስቀሉ እንደዚህ አድርጎ ይዞ ና ተብለሃል ብሎ በርሜሉን ዙሪያውን እያጠነ ወጣት ልጅ ነው እና እንደዚህ ይህን ሲያሳየኝ በቃ መሄድ አለብኝ። ከዛ ድረስ እኔ ለባለቤቴም አልተናገርኩም፣ ለማንም አልተናገርኩም። በቃ ደርሼ ልሄድ ነው አልኩ። ቆሎ ምናምን አዘጋጁልኝ፣ በሶ ምናምን አዘጋጅ አልኩ። እንዴት ትሄዳለህ በዚህ ሁኔታ? አይ በቃ መሄድ አለብኝ። ምስጢሩንም አልተናገርኩም። ለምን እንደዚህ ነው ብል ያው መቼም አለ አይደል ዓለም ላይ ብዙ ፈተና አለ እና ከዚህም በፊትም ራሱ ከዓመት በፊት ሊሄድ ሰይጣን ፈተና አቅርቦብኝ ቀርቻለሁ። እንደዚሁ ቅዳሜ ተነስቼ ልሄድ ሁሉን ነገር አዘጋጅቼ ቅዳሜ ተነስቼ ልሄድ አርቡን ከምሽቱ 5 ሰዓት ላይ አያት ሞተች ተብሎ ተደወለ። ይህ ማለት ያው ሴትዮዋ በህይወት እንትን በእድሜያቸው ቢሄዱም ግን ሰይጣን ደግሞ ያንን ለእኔ ፈተና እንዳቀረበው ገባኝ። በዛውም መሄድ አልቻልኩም። ባለቤቴም እዚህ ና ችግር አለ፣ እንደዚህ ነው መንገድ ላይ እንደዚህ እንደዚህ የተደረገ ነው ና ቶሎ። ያው እንግዲህ እንደነገርኩ ነው፣ ዓለም ላይ ያለ ሰው በጣም ይጨነቃል። ስለዚህ እንደዛ ስለሆነ በቃ እንደዛ እንደዛ ስትለኝ ወደዛው መሄድ አልቻልኩም። ያው ተመልሼ መጣሁ። እግዚአብሔር ለዚህ ፈቅዶ በዚች ሰዓት ግን ፈቅዶልኝ ያው ሄጄ ደርሼ መጣሁ። ክብሩንም አየው እና አንዳንድ ጊዜ ለተቀማጭ ሰማይ ቅርቡ ነው የሚባል ነገር አለ። እዚህ ቁጭ ብለው ብዙ ነገር የሚያወሩ ሰዎች አሉ። አሁንም በእኔ በጆሮዬ እየሰማሁ ነው የሚያወሩት። ማለት እንደዚህ ነው፣ ተቅማጥ አለ፣ ወባ አለ፣ የተለያዩ ነገር በቃ እንደዚህ ያፍናል። በጣም ብዙ አይነት ነገሮች እየተወሩ ነው። ሲጀመር አንድ ሰው ፈጣሪን አምኖ እስከሄደ ድረስ ለምን መታፈን አይደለም ሌላ ነገር ቢደርስብህ ምን ችግር አለው? እኔ ያለኝ የራሴ ጽኑ አቋም ወደ እግዚአብሔር ቤት ከሆነ ምንም ይድረስብኝ አልመለስም። ይሄ የኔ አቋም ነው። ሌሎቹ ግን አሁን እዚህ ቁጭ ብለው እንዳልኩ ያው ፍራቸው አለ። ሰይጣንም ደግሞ በጎን ቀርቦ እናንተ እንደዚህ እኮ ነው በርሜል ጊዮርጊስ እንደዚህ የተደረገ ነው ይልሃል። ግን እኮ ያ የሚልህ እኮ መንፈስ ነው የለም። ከዛ ደግሞ ያንተ ደግሞ ሰው እንደነገረህ አድርገህ ለሰው ታወራለህ፣ በዛው ይቀጥላል። እኔ ቢያንስ ከ15 ቀን በላይ ጸበሉ ላይ የቆየሁበት ብቻ ማለት ነው። ከ15 ቀን በላይ ነው የቆየሁት። እስከዚህ ድረስ እስከምቆይበት ድረስ በወባ የተያዘ ሰው አላየው። ያው ተቅማጡም በሆነ ሰዓት ተከስቶ ነበር። እሱ እኛ በሄድንበት ሰዓት ሳይሆን በፊት ነው። ያው እኛም የሰማነው እንደዚሁ በሚዲያዎች ነው። ግን በቃ ያ ነገር አለፈ። እግዚአብሔር ሁሉን ነገር ከምድር ላይ አነሳ። አሁን ደግሞ ሰላም ነው ማለት ያው እንግዲህ መንገድ ላይ አንዳንድ ነገር ሊኖር ይችላል አለ፣ ሊኖር ይችላል አይደለም አለ። ግን ያን ደግሞ እግዚአብሔር ራሱ እንዲያነሳልን ጸሎት ማድረግ ነው ያለብን እንጂ ከዚሁ ቁጭ ብለን ዝም ብለን እንደዛ ነው እንደዚህ ነው ብንለው ምንም ትርጉም አልባ ነው። ምክንያቱም እንደዛ አይነት ነገር እንትን እየተባለ ሰው በእነሱ አማካኝነት ሰው ይሰናከላል። በቃ በእነዚህ ሰዎች አማካኝነት ሰው ይሰናከላል። ሰው መሰናከል የለበትም። በቃ ከቻለ ያን ነገር ከሰማ ዝም ማለት አለበት። እና ያው እንግዲህ እግዚአብሔር ይመስገን በጉዞ ሳይሆን ያው በግል ሄድኩኝ። ምንም አይነት ነገር አልገጠመኝም። በሰላም ነው የደረስኩት። እግዚአብሔር ይመስገን። ስመለስም በሰላም ነው የመጣሁት። ያው የመጣሁትም በግል ስለሆነ ስሄድም ስመጣም በግል ስለሆነ ምንም አይነት ነገር አልገጠመኝም። እግዚአብሔር የተመሰገነ ይሁን።
መልካም። እንግዲህ የጸበሉ ስፍራ በርሜል ቅዱስ ጊዮርጊስ ከደረስክ በኋላ የነበረውን ሁኔታ፣ እዛ የነበረውን አቀባበል፣ የጸበሉን ስርዓት እስቲ እንዴት ትገልጠዋለህ?
የጸበሉ ስርዓት እግዚአብሔር ይመስገን። ምክንያቱም ክርስቶስ በምድር ራሱ ወርዶ የሚሰራበት ቦታ ስለሆነ ምንም አይነት መስተንግዶ ሁሉ የተሟላ ነው። እግዚአብሔር ይመስገን። ቅዱስ ጊዮርጊስ ራሱ የሚያጠምቅበት ራሱ የሚሰራበት ቦታ ስለሆነ ምንም አይነት እኔ ይሄ እንከን አለበት የምለው ነገር የለም። እንደ ማንኛውም ሰው ሄድን። ግቢ ከገባን በኋላ ያው ምዝገባ አለ። በምዝገባ መሰረት ነው እንግዲህ ቦኖም የሚሰጥህ፣ የተለያዩ ነገሮችን ማድረግ የሚገባህን ነገር የሚነገርህ እንግዲህ በዛ አማካኝነት ነው እና እግዚአብሔር ይመስገን ያው ሄድን። አጋጣሚ የደረስነው በ5 ነበር። ገባን። እንደገባን ምዝገባ ምናምን ከተደረገ በኋላ ያው ንስሐ መግባት የምትፈልጉ ሰዎች፣ ቄደር ጥምቀት የምትጠመቁ ሰዎች የተለያዩ የተለያዩ ብዙ formality ዎች አሉት የራሱ ይጸበሉ። እነዛን ነገር ማድረግ የምትችሉትን ሁሉ እንደዚህ እንደዚህ አድርጎ ተብሎ ተነገረን። ያው እንደ ማንኛውም ሰው አረግን። ያው ጠዋት ሳንውል ሳናድር ጸበሉ ደርሶን ገባን ማለት ነው። እና ያው እንትኑም ራሱ በጣም ከማጓጓት የተነሳ ምንድነው ንስሐ ራሱ እስከምገባ ድረስ አልጠበቅኩም። በቃ ወዲያው ነው የገባሁት። ያው እግዚአብሔር የራሱን ነገር አሳይቶኛል የመጀመሪያ ቀን እና ምንም ዝም ብሎ ማለት እንዲህ ብርሃን የሆነ ነገር ብቻ ነበር ያሳየኝ። አይ ይህ ነገር በቃ ምክንያቱም መጀመሪያ ገና ከዚህ ስሄድ ንስሐ ገብቼ ስጋው ደሙን ወስጄ ነበር የሄድኩት። ግን ያው አንዳንድ ጊዜ አእምሯችን ላይ ቁጭ ብሎ ኃጢአታችን እንኳን በደንብ እንዳንናዘዝ የሚያደርገን ሁሌም ጠዋትና ማታ ስለኛ ክፉ ነገር የሚሯሯጥ ሰይጣን ስላለ የተረሱ ነገሮች ነበሩ። ያው እነዛን የተረሱ ነገሮች ደግሞ ጸበሉ በራሱ ስለሚገልጽ በቃ እነዛን የተረሱ ነገሮችን አስታውሼ እጄ ያው ንስሐ ገባው። በሁለተኛውም ቀን ገባው። ምንም ማለት በጣም ይህን ያህልም እንትን ያለ አይደለም፣ ብርሃን የሆነ ብቻ ነበር ያየሁት። በሶስተኛው ቀን ነው እንግዲህ ያው ታሪክ የጀመረው። በሶስተኛው ቀን ከዚህ በፊት ያው ያደግኩት ክፍለ ሀገር ነው እና ሜዳዎች አሉ። በቃ ብዙ አይነት የምናስታውሳቸው ነገሮች ነበሩ። ወደዛ ወስዶኝ የህፃን ልጅ በጣም ትንሽ የህፃን ልጅ አድርጎ ከዛ ሄጄ ከጓደኞቼ ጋራ ስጫወት ነቃው። በአራተኛው ቀን ግን ያው መቼም አንዳንድ ጊዜ ሰው በምድር ላይ ሲኖር በሰይጣን ትብብር ብዙ አይነት ተንኮለኞች አሉና እነሱን ነው በደንብ ያሳየኝ በከብት አማካኝነት። እና እነዛን ከብቶችን በጣም ብዙ ከብቶች ናቸው። እነዛን ከብቶች ከድሮ ሕፃን ሆነን የምናጠጣበት ወንዝ ነበረ። ከዛ ወንዝ ወስጄ ትቻቸው ስመለስ ያው ነቃው ማለት ነው። ከዛ ቀጠለ። በአምስተኛው ቀን ግን ያየሁት ነገር ለየት ያለ ነገር ነው። ምክንያቱም የሚያስጨንቀኝ ነገር አለ። ያው ውስጤ ላይ የሚያስጨንቀኝ ነገር እንዲህ አንዳንድ ጊዜ አእምሮዬንም ወሰድ መለስ የሚያደርገኝ ነገርም ስለነበረ ያው በምድር ላይ ስኖር ብዙ ፈተና አለ እና እነዛን ፈተናዎች ያው እኔም እንደ ማንኛውም ሰው ፈተናለሁ እና ያ አንዳንድ ጊዜ በመሀል በመሀል እየገባ ጭንቀት እንደ ጭንቀት እንደተለያዩ ነገሮች እያደረገ እንትን የሚለኝ ስለነበረ በአምስተኛው ቀን ስገባ በጣም ግዙፍ የሆነ ሰይጣን ነው እና ገደል ቤት የሚያነቡ ትልቅ ካህን ነበሩና በእሳቸው አማካኝነት ያንን ሰይጣን እጁንም እግሩንም ወገቡንም መላ ሰውነቱን ማለት ይቻላል በሰንሰለት አስሮት አየዋለሁ። እና የሆነ ቢጫ ቲሸርት ለብሷል ሰይጣኑ። ቢጫ ቲሸርቱ ላይ 23 ቁጥር ይላል። ይሄ እንግዲህ የቅዱስ ጊዮርጊስ ተአምር ነው ማለት ነው። ስለዚህ 23 ቁጥር ያረገ ቲሸርት ለብሶ ያንን በትልቅ እጅግ በጣም ግዙፍ የሆነ የሰው ልጅ ሊያንቀሳቅሰው የማይችለው ግንድ አስሮት ግንዱን በላዩ ላይ ጭኖት ከዛ ወንዝ አለ መቼም ያው በርሜል ጊዮርጊስ ስትሄዱ ወደ እንትኑ አለ አይደለ? ወንዝ ነገር አለች አይደለ? ወደዛ ወንዝ ጭንቅላቱን ወደ ታች ቀብሮት አየሁት። ከዛ እሱም ያው አየሁት። ይሄ እኔ ትልቅ አባት ልጄ ናስቲ ደግሞ ሌላ ካለ ልይልህ፣ ይሄኛው በቃ ታስሯል፣ የሚያጨናንቅህ አንዳንድ ነገሮችን ፈተና ምናምን የሚያመጣብህ የነበረው ይሄ ነበር። አሁን ከዚህ በኋላ ይሄ ታስሯል፣ ናስቲ ደግሞ ሌላ ካለ ልፈትሽ ብሎ መላ ሰውነቴን በመስቀል ይደባብሱኛል። እየደባበሱኝ አይ ልጄ ምንም የለብህም የለም በቃ አንተ እኮ ከዚህ በኋላ መሄድ ትችላለህ አሉ እኔ አባት። በቃ በጣም ደስ አለኝ እና ሰውየውን እስከማገኛቸው ቸኮልኩ።
ሰውየው
ገድል ቤት ያሉትን አባት ማለት
እኒህን ሰውዬ እስከማገኛቸው በጣም ቸኮልኩ። ምክንያቱም በቃ እሳቸውን ምክንያት አድርጎ ቅዱስ ጊዮርጊስ ይህን ስራ ስለሰራልኝ፣ እሳቸውም ስላሉ፣ ያው ስለማውቃቸውም፣ እንዲህ ጸበልም ምናምንም አብረንም ስለምንጠጣ በቃ ደስታዬን ለማጋራት ቸኮልኩ። እነሱ ያው ገድል ቤት ቆይተው እሱን ጨርሰው በመጨረሻ ነው እንግዲህ ወደ 6 ሰዓት ተኩል ምናምን አካባቢ ነው ተጠምቀው የሚመጡት። ያ ሰዓት እስከሚደርስ ድረስ ቸኮልኩኝ እኔ የምንጠጣበት ቦታ ጸበል እና መጡ። ገና ሳይቀመጡ ነው ሄጄ በመስቀላቸው ተባርኬ፣ እንዲሁ አባቴ ዛሬ እኮ እንዲህ እንዲህ አይነት ነገር አየሁ፣ በጣም ደስ ብሎኛል፣ እስቲ በደንብ ባርኩኝ አልኳቸው። በጣም በደንብ እስቲ ባርኩኝ፣ በጣም ደስ ብሎኛል። አንደኛ እርሱም ምክንያት አድርጎ መባረኩ በጣም ደስ ብሎኛል ብዬ ያው እነሱም በቃ ይሄ በጣም ትልቅ ነገር ነው፣ እግዚአብሔር ይመስገን። እናንተ እኮ ከሩቅ ሀገር የምትመጡ ሰዎች እግዚአብሔር ራሱ ይሰማችኋል። እንደው ብዙ ፈተና አልፋችሁ ስለምትመጡ ቶሎ ነው የሚፈውሳችሁ። ይኸው እኛ ግን ራሱ ብዙ ጊዜ ቆይተን ይሄን ያህልም እንደዚህ አይነት ነገር አላየንም። ልጄ በጣም እግዚአብሔር ይወድሃል ማለት ነው ብለውኝ ጸሎተ ማርያም ጭምር ደግመውልኝ በቃ ነቃው። ስድስተኛው ቀን ደግሞ ያው እንደገባው ዛሬ በቃ በርሜሉ ስር መጠጋት አለብኝ፣ እስቲ እንደው በጣም ጭንቅላቴን እስቲ እንደው ይምታው ብዬ በርሜሉ አጠገብ እንደምንም ተሯሩጬ በርሜል አጠገብ ገባው። በርሜሉ አጠገብ እዛው ገባሁኝ። ከዛ ከገባው በኋላ ያው እንግዲህ የጸበሉን ታምር ያው መቼም ያየ ሰው ሁሉ ያውቀዋል። በጣም አስጨናቂ ነው፣ ይከብዳል። ጸበሉ እስከሚመጣ ድረስ ማንም ሰው ይጨነቃል። አመት የቆየም 2 ዓመት የቆየም የሚባል ነገር የለም። ሁሉም እኩል ስሜት ነው ያለው። በጣም ይጨንቃል። እና እኔ አይደለም ከዛ ቀርቶ ገና 40 ሜትር ርቀት ላይ የአርምሞ ቦታ የሚያዝበት ቦታ ላይ ከዛ ጀምሮ በጣም ውስጤ በጣም ነው የምፈራው። በጣም እፈራለሁ። በዛው ላይ ደግሞ ገብተን ወንበር ላይ ቁጭ ብለን የመጀመሪያዎቹ ከኛ ቀድሞ የገቡት ሲጠመቁ የጸበሉ ድምፅ በጣም ግሩም ስለሆነ እንደ ነጎድጓድ ስለእንትን ስለሚል እዛ ላይ ሆኜ በቃ ዛሬ ሁሉ በቃ እፈራለሁ። ግን ጸሎቴ የነበረው ምንድን ነው? እመቤቴ ማርያም ሆይ እኔ ሰው የለኝም እንደምታውቂኝ ነኝ። ስለዚህ እባክሽ ውስጤ ላይ ያለውን ነገር ሁሉ አንቺ በሚስጥር አባሪልኝ ነበር ምላት የነበረው። በቃ ቅዱስ ጊዮርጊስ እንግዲህ በቃ እኔ አንተን ብዬ መጥቻለሁ፣ እባክህ እንዳታሳምመኝ እለው ነበር። ማለት ያው እንግዲህ ጸበሉ ላይ ስትሄድ ብዙ አይነት ታምር አለ። ያው በሰንሰለት ታስሮ ምን ብሎ በጣም ብዙ አይነት ሁኔታ እግዚአብሔር ለሁሉም ፈውስና ምሕረቱን እንደው በቶሎ ይስጥ እንጂ በጣም ብዙ ነገር አለው እና ያንን ሳይ መድኃኔዓለም ሆይ አደራህ ነበር ምለው የነበረው፣ እንዳታሳምመኝ፣ የሚንከባከበኝ ሰው የለም፣ ከሩቅ ቦታ ነው የመጣሁት እያልኩ ሁልጊዜም በቃ ጸሎት አድርግ ነበር። መድኃኔዓለም ግን ያው አላሳፈረኝም። ለምኘውም ሰምቶኝ ምንም ነገር ሳልሆን ሁሉን ነገር እንግዲህ ያው እንደምታየው በላብ ይወጣል። ሰይጣን ብዙ መውጫ አለው። በላብ ይወጣል። ያው ጸበሉን ጠጥተህ በሚወጣው ፈሳሽ ይወጣል። ብዙ ብዙ ነገር ይወጣል እና እኔ ከዛ ውስጥ የነበረው ከነዚህ ውስጥ የነበረው ሰውነቴን መደንዘዝ ነበር። ሰውነቴን ይደነዝዘኛል፣ ይወረኛል። የኔ እንትን የወጣው በዛ አማካኝነት ነው። ማለት እንግዲህ ያው ሰውነቴ ሙሉ ሰውነቴን በቃ የሆነ ሰዓት ላይ ዝም ብሎ እንደ ሽባ ያደርገኝ ነበር። ዝም ብሎ እዛው ማለት እንትን ስትል የለም በቃ ፀሐዩ ልክ በርታ በርታ ሲል ጠንከር ሲል በቃ ሰውነቴ ደንዝዝ ሲል ነበር። መድኃኔዓለም ሆይ እያልኩኝ እምነቱን የተቀባው በቃ ያው ያለውን ነገር ሁሉ እያደረግኩኝ ወደ በቃ ልክ በሰባተኛው ቀን ነው ያ የሚደነዝዘኝ ምናምን ከሰውነቴ ላይ ተነቅሎ ሲወድ ያየሁት። እሱም ጸበል ውስጥ ገብቼ ሳይሆን ሰዓት እስከሚደርስ ለጸበል መጠጫ ሰዓት እስከሚደርስ ሜዳ ላይ ዝም ብለን ሄደን እንተኛለን እና በተኛውበት ሰዓት ነው ይህን ነገር ያየሁት። ከዛ በኋላ አዎ በህልም እና ከዛ በኋላ እግዚአብሔር ይመስገን በቃ ሰላም ሆንኩ እና 8 ቀን ነው የተጠመቁት መጀመሪያ።
በህልም አይነት ነው።
ያው በሰባተኛው ቀን ይሄን አየው። በስምንተኛው ቀን ግን የሚካኤል ቀን ነበር እና ጸበሉ በጣም ዘገየብን። ማለት እንዴት እኛ እሱ አይዘገይም፣ ጸበሉ አይዘገይም፣ ሰዓቱንም አያሳልፍም። ያው የራሱ ሰዓት አለው መውጫ፣ ከሰዓቱ እሱ እንትን አይልም፣ አይዛንፍም። ግን እኛ ቀድመ ስለገባን ነው መሰለኝ በጣም ዘገየብን። በቃ ወደ ውስጤ ሁሉ ተሸበረ በጣም በቃ ዘገየ እና መጨረሻ ላይ ጸበሉ ልክ ከዛው ከቦታው እንግዲህ 150 ሜትር ርቀት ነው እንግዲህ ወደ ታች ያለው ጸበሉ። ከዛ ሲነሳ ግን ደወል ይደወል ነበር። ደወሉ እዛው በርሜሉ አጋጣሚ ጠጋ ብዬ ስለነበረ ደወል ሰማው እና ደወሉ ልክ ጸበሉ እየመጣ እየመጣ በቀረበ ቁጥር ደወሉ ይፈጥን ነበር። መጨረሻ ቦታ ላይ መጨረሻው ላይ ጫፉ ላይ ሊደርስ ሲል በጣም ፈጠነና ከዛ በኋላ እሱም አቆመ። ከዛ በኋላ ያው ጸበሉ መጥቶ ያው በታች ይፈሳል። ከዛ በኋላ ያው ጸበሉም እንደመጣ አብሮ የሚመጣው መዓዛ አለ። እንግዲህ ሄዶ ያየው ሰው የሚያውቀው ነው። ልክ እሱ መዓዛ መጥቶ በአፍና በአፍንጫችን ሲገባ ነው እንግዲህ ጸበሉ ዘሎ ወደ ላይ ተመልሶ ሲነካን፣ ልክ እሱ መዓዛው መጥቶ በአፍና በአፍንጫችን ሲገባ ነው እንግዲህ የሰው ልጅ በአጠቃላይ የሚሰወረው። እና የሚካኤል ቀን ግን ልጄ ወደ ኪዳነ ምሕረት እሄዳለሁ የሚል ሀሳብ ነበረኝ፣ አስቤ ነበረ።
ወደ ደለጎ ማለት ነው።
አዎ፣ ኪዳነ ምሕረት ደለጎ ማለት ነው። ምርት ደለጎ ነው መሰለኝ የሚባለው። እና እዛ ለመሄድ አስቤያለሁ። እና ምን አለኝ መሰለህ፣ ልጄ እኛ እኮ አንድ ነን፣ እኛ አንድ ነን ብሎኝ የሆነ ማንነቱ በደንብ ያልተገለጸ ወጣት ነው፣ ግን ጠይም ወጣት ነው የሚያምር። እኛ እኮ አንድ ነን፣ ግን ችግር የለም እናቴን ግን ማየት አለብህ የሚል ድምፅ ይመጣል። እናቴን ማየት አለብህ፣ የእናቴን ቦታ ማየት አለብህ የሚል ድምፅ ሶስት ጊዜ ይመጣል። አሁን ይህ ድምፅ ይመጣና ማንነቷን ማላቃት ያላየኋት ማትታየኝ ሴትዮ መርታ ና የኪዳነ ምሕረት ጸበል እሄዳለሁ ብለህ የለ ና እኔ ልውሰድህ ብላኝ፣ ይሄ እናቶች ወደ ቤተ ክርስቲያን ሲሄዱ ከላይ የሚደርቡት እንደ ካባ ነገር አለ አይደለ? ጥቁር፣ እሱን ለብሰው እና ልጄ ኪዳነ ምሕረት ቦታ ልውሰድህ ብለው ሴትዮዋን እየተከተሉ ከኋላ ከኋላ ሄድኩ ሄድኩ። ከዛ ቦታ እንደደረስኩኝ ሶስት በርሜሎች አራት በርሜሎች ይመስሉኛል አየሁ ልጄ እና ከላይ ልክ እንደዚህ እንትን ከላይ እንደዚህ ጥቅጥቅ ያለ ነገር ነው። ውስጡ ግን እንደዚህ ብርሃን ነው። ልክ እንደዚህ ብርሃን እንደዚህ መብራት ብርሃን ነው። ልጅ ያየው የኪዳነ ምሕረት ጸበል ማለት ይሄ ነው ብለው ልክ ከዛ ቦታ ላይ ዘወር ብለው ሲያዩኝ ከኔ ጎረቤት በጣም ጥሩ ሴትዮ አሉ። እግዚአብሔር ይባርካቸው። በቃ ምንም ምን ልበል፣ በጣም ጥሩ ሴትዮ ናቸውና እሳቸውን ሆነው አየኋቸው። ቆንጅዬ ናቸው፣ የሚያምሩ ናቸው። እሳቸውን ሆነው አየኋቸው። ከዛ ሳልመለስም ነቃሁ ማለት ነው። ከዛ እሁድ ተነስተን ሄድን።
ወደ ኪዳነ ምሕረት ማለት ነው።
እሁድ ተነስተን ሄድን። ያው የምንሄደው በሞተርና በባጃጅ ነው። ተነስተን ሄድን። እሁድ ዮርዳኖስ ተጠመቅን። ሰኞ ገባሁ ኪዳነ ምሕረት ጸበል።
ስትሄድ ግን ቦታው ላይ በህልም እንዳየኸው አገኘኸው?
አዎ እንትን ነው፣ በህልም እንዳየሁት አይደለም ያገኘሁት። አንደኛ ሴትዮዋ መርተው ሲወስዱኝ ሶስት በርሜል አራት በርሜል ነው ያሳዩኝ። እንግዲህ ያ ምስጢሩ ይመስለኛል ለ4 ቀን መጠመቅ አለብህ የሚል ምስጢር ያለው ይመስለኛል። በእኔ ነው ይሄ እና አራት በርሜል ነው ያሳዩኝ። ቦታው ግን ራሱ ነው። ትንሽ የተለየው ምንድን ነው? እንደዚህ ኮርኒስ ያለ ነገር የለውም። ያው እንደምታውቀው ነው፣ ግልጽ ነው። እና በቃ አንድ የተለየው እሱ ነው። ግን ጸበሉ ግን ራሱ ነው።
አባቶች ግን ከዚህ በኋላ እዛ ቦታ ላይ ሌሎች ተጨማሪ ጸበሎች እንደሚፈልቁ ተናግረዋል። ምናልባት ከዛ ጋርም የተያያዘ ከሆነ ብዬ ነው የጠየቅኩ።
ሊሆን ይችላል። አሁን ይህን ያልኩህ እኔ በራሴ አረዳድ ነው። እሱ ያው ነግረውናል፣ እዛ ትምህርትም ሲያስተምሩን ነግረውናል። እንደዚህ እንደዚህ አይነት ነገር ስላለ እግዚአብሔር ፈቅዶ እነዛ ጸበሎች ወጥተው ህዝቡ ከዚህ በበለጠ የሚድንበትን ሁኔታ እግዚአብሔር እንደሚያመቻች በአንዳንድ አባቶች አማካኝነት እንደታየም ያው ነግረውናል ሲያስተምሩ። እና ያው እንደነገርኩ ሰኞ ገባ። ሰኞ ስገባ ዝም ብሎ ብርሃን ይሄ ሰማይ ያለ አይደል፣ ጽድት ያለ ሰማይ፣ እሱን እያየው ነቃው። ማክሰኞ ግን ለየት ያለ ነገር መጣ። ይህም የምልህ አሁን ኪዳነ ምሕረት ነው። እና ማክሰኞ አሁንም በጣም ጥሩ ሜዳ አለ እኛ አካባቢ የተወለድኩበት ቦታ። እና ከዛ እኔ እንጃ የ5 ዓመት ልጅ እንኳን መሆን አይመስለኝም ሳየው፣ ያው ታየው የለ ራስህን፣ እና የ5 ዓመት ልጅ እንኳን መሆን አይመስለኝም፣ በጣም ትንሽ ነኝ። እና እንደዚህ በቃ እየተጫወትን የተወሰኑ ልጆች አሉ፣ ከነሱ ጋር እየተጫወትን አሁን አንድ ድምፅ አጋጣሚ ሆኖ ቤተክርስቲያናችን የኛ ቤተክርስቲያን የተወለድኩበት ቤተክርስቲያን ጊዮርጊስ ነው። እና ከዛ ከጊዮርጊስ ቤተክርስቲያን ወጥቶ ማንነቱ በደንብ አይታየኝም፣ ግን እየሄደ ነው ወደዚህ ወደ በርሜል እየሄደ ይመስለኛል። አንተ በቃ ጨርሰሃል፣ መውጣት ትችላለህ። አንተ በቃ ውጣ፣ በቃ ጨርሰሃል። በመንፈስ ቅዱስም የ5 ዓመት ልጅ ሆነሃል በመንፈስ ቅዱስ፣ ከዚህ በኋላ አንተ መውጣት ውጣ የሚል ድምፅ ብቻ ሰማሁ። ሰውየው ብዙም አይታየኝም፣ ግን ኮቴውን አየዋለሁ። እሱም ከጊዮርጊስ ቤተክርስቲያን ወጥቶ ወደዚህ እየሄደ ነው፣ ወደ በርሜል አቅጣጫ እየሄደ ነው። ይህን አየው፣ በቃ ደስ አለኝ። መድኃኔዓለም ሆይ እኔንም እንደ ሰው አይተኝ እንደዚህ ያረከኝ ብዬ በጣም ተደሰትኩኝ። ኪዳነ ምሕረት ነበረች ሮብ። አስቤው የሚሄድኩት እሱን ነው። ሰኞን፣ ማክሰኞን፣ እሁድን እና ሮብን ተጠምቄ በዛው ኪዳነ ምሕረት ሄደን ጸሎት አድርጌ እመለሳለሁ ነው ሀሳቤ የነበረው። እሱም እግዚአብሔር ይመስገን ረድቶኝ ያው እስከ ሮብ ድረስ ተጠመቅኩ። ሮብ ጸበላችንም ጠጥተን ምን ብለን ወደ ማታ ላይ ተመለስን ወደ ጊዮርጊስ። እና በመሀል ምን ተፈጥሮ ነበር መሰለ፣ ትንሽ ወደዛ ወደ ተራራው ስልክ የምንደውልባት ቦታ አለች አይደል? እዛ አካባቢ ላይ ትንሽ የሆነ ነገር ተፈጥሮ ነበር። ሰውም እንትን እያሉ ገንዘብ ምናምን እየቀሙ እንትን ተብሎ ነበረ። እና በዛ አማካኝነት ስልክ አልደወልኩም ወደ ቤተሰብ። ለካ ቤተሰብ በቃ በጣም ተጨንቋል፣ ከባለቤቴ ጭምር ልጅም አለችኝ። በቃ እነሱ በቃ ተጨንቀዋል። በቃ ምንም ምን ልበል፣ በቃ በጣም በጣም ተጨንቀዋል። እነሱ ያው ቤተሰብ አንዳንዴ ያለ አይደለ ያለው ካለው ሁኔታ አንጻር ቶሎ እንድትወጣላቸው ይፈልጋሉ። እኔ ደግሞ የራሴ የሆነ በራሴ ሳይሆን ያው ጊዮርጊስ እስከዚህ ድረስ መቆየት አለብህ ብሎ እስከፈቀደልህ ድረስ ትቆያለህ። ማንም በፈቃዱ የሚወጣ የለም። እና እግዚአብሔር ይመስገን ስጀመር ያመጣጤም መጀመሪያ አካሄድ የነበረው ያን ያህል ጊዜ ጨርሳለሁ ወይም ያን ያህል ጊዜ ቆያለሁ የሚል ሀሳብም አልነበረኝም። በቃ ታምሩን ብቻ አይቼ ለ3 ቀን ወይም በቃ እንደዛ ነበር ተጠምቄ እመጣለሁ ያሰብኩት የነበረው። ያው እግዚአብሔር በራሱ መንገድ እስከዛ ድረስ አቆይቶ የራሱንም ታምር አሳይቶኛል። እና ያው ሮብ ተመለስን። ሮብ ተመልሰን መጠን ጊዮርጊስ ገባን። ጊዮርጊስ ስንገባ ምን አሳየኝ መሰለ? አንዲት ሴት የምታምር ቆንጅዬ ሴት የተቆራረጠ ልብስ ለብሳ ግን አዝናለች። ጸበሉ ላይ ነው። ይህን በትክክል ሴትዮዋም ራሱ እዛው ጸበሉ ላይ ነው። እና አንድ ወጣት ደግሞ እሱም እንደውም ጸበሉ በጣም ይሄ በቃ ወደ ላይ በጣም የሚወጣው እንትን አለ አይደለ? ልክ እንደዛ ወጦ እያለ ከዛ ከሚወጣው መሀል ሆኖ እሱም አዝኖ ወደ እኔ እያየ ነው።
ይሄ የሆነው ጸበል ውስጥ ገብተህ ነው።
አዎ። እና ሴትዮዋም በጣም አዝናለች። የለበሰችው ልብስ የተቆራረጠ ልብስ ነው፣ ግን ቆንጅዬ ነች። ይሄን እንዳየሁኝ ያው ነቃው። ግን እግዚአብሔር ይመስገን ያው በቃ ይሄ ነገር ምንድን ነው አልተገለጸልኝም። ማታ ማታ ጉባኤ ከመጀመሩ በፊት ሄጄ እመቤቴ ማርያም ሆይ ይሄ ምንድን ነው የተቆራረጠ ልብስ የለበሰች ያዘነች ግለጭልኝ አልኩ። ግለጭልኝ ለምንድን ነው በቃ ማለት ምንድን ነው በእኔ የተከፋችሁብኝ ነገር አለ ወይ አልኩ። የቀረኝ ነገር ችግር አለ ወይ? በእርግጥ ኃጢአታችን ብዙ ነው። እግዚአብሔር ለዛ ክብርም እንዲሁ ያበቃን በሱ ቸርነት ነው እንጂ የእኛ ኃጢአት አይደለም እንኳን ለዛ ክብር ለምንም አያበቃም። በጣም ከባዶች ነን እኛ። እያንዳንዷ በምንራመዳት እርምጃ ቁጥር ኃጢአት ነው የምንሰራው። ያው የአዳም ዘር በአጠቃላይ ማለት ይቻላል ከባዶች ነን። ስለዚህ እንደዚህ ስለነበረ ግለጭልኝ አልኳት። ከዛ እንግዲህ አልተገለጸልኝም ማለት ያው እንዳልጨነቅ የሚሆን ምንም እንደሆን አልገባኝም። ያው ምንም የተነገረኝ ነገር የለም፣ የተገለጸልኝም ነገር የለም። ሐሙስ ገባን። ሐሙስ ስንገባ ሙሉ ብርሃን ብቻ ነው ያየሁት። አርብም እንደዛው በቃ ከዛ በኋላ ያለው ነገር ብርሃን ነው እንጂ ሌላ ነገር የለም። ቅዳሜ ባህር ዳር ለመምጣት ትራንስፖርት ቀድሜ ቆርጬ ነበረ። ቅዳሜ ሌሊት ተጠመቅን። ከዛ በኋላ ጉዟችን ጀመርን። ኔትወርክ የሚሰራበት ቦታ ላይ ደርሼ ገና ልክ ኔትወርክ ስልካችን ላይ እንደገባ ቀድሜ የደወልኩት ለባለቤቴ ነው። ምንም አላለችኝም። እንዴ አንተ አለህ እንዴ ብላ ስልኩን ዘጋችው። ለካ እነሱ በቃ በጣም ተጨንቀዋል። በጣም በጣም እጅግ በጣም ተጨንቀዋል። አገር ሁሉ በቃ ይያዝ ተብሏል። እና የግቢው ሰዎች ሁሉ ምን እናድርግ በቃ ካልሆነ ወይ ሰው እንላክ ሁሉ ተብሎ ከዚህ ሁሉ ተደርሶ ነበረ። ያው እኔ ምንም አልሆንኩም፣ ግን ያው እነሱ ያሰቡት ሀሳብ ነው። በእርግጥ ያው የሰው ልጅ በአጠቃላይ ያ ካለው አንጻር ካለው ሁኔታ ሰው ያስባል። ያው እነሱ በዛ ረዳድ ተረድተውት ነው። እግዚአብሔር ይመስገን እኔም ምንም ሳልሆን ያው ደረስኩኝ። ከዛም ያው እንግዲህ ቀጠለ። ከባህር ዳርም የመጣሁት በትራንስፖርት ነው። ግን መንገዴን አደራ ቅዱስ ጊዮርጊስ ነበር እያልኩ መጣሁ። ሁሌም በቃ ስማ በየትኛውም ቦታ ላይ ጸሎት አድርጋለሁ። በቃ አደራ መንገዴን ነው የምለው የነበረው። እንግዲህ አድርስ አምጥተኛል፣ መልሰኝ። ደግሞ እንደምንም በአውሮፕላን ለመምጣት እንትን ስል ደግሞ እስከ እሑድ ድረስ እስከ ትንሳኤ ማለት ነው ሙሉ ነው ተባለ እና በቃ ያለኝ አማራጭ በትራንስፖርት መምጣት ነው። ምክንያቱም አመት ባሉን ቤተሰብ ጋር መዋል አለብኝ። ከዛ ያው እንግዲህ ከባህር ዳር ማክሰኞ ነው የተነሳሁት በትራንስፖርት ማለት ነው። መጣው ደጀን ላይ ነው የምናድረው። ደጀን ላይ አንድ ታምር ተፈጠረ። ስለ በጣም እጨነቅ ስለነበረ ያው አልጋ ይዘን ያደር ነው እና ልክ ከተኛሁባት ሰዓት ጀምሮ አንድ የሚያምር ለግላጋ ወጣት ነው እና እሱ ወጣት አይዞ እሺ እኔ ያለው ይለኛል። አይዞ መንገድ ችግር የለም አትጨናነቅ፣ እኛ አለን ይል የነበረ ያ ወጣት እየመጣ ልክ አሁንም የሆነ ጫጫታ ነገር አልተኛውም ማለት ትችላለህ አለ አይደለ? በቃ እንቅልፍ ሲወስድ የሆነ ነገር ሊፈትን ይመጣል ደግሞ እና የሆነ ጫጫታ ምናምን ይመጣና ሰዎች ምናምን እንደዚህ እንትን ሲሉ ብቅ ይልና አይዞሽ ነው ያለው። ሌሊቱን ሙሉ እንደዚህ እንዳላደረ ይሄ ወጣት ሌሊቱን ማለት ነው። ሌሊቱን ሙሉ እንደዚህ እያለኝ አደረ። መልኩ አይቀየርም፣ ልብሱ አይቀየርም፣ በቃ ምንም አቋሙም አይቀየርም። ልክ እንደዚህ እያለኝ በቃ ወደ ትራንስፖርታችን የምንሄድበት ሰዓት ደረሰ። ነቃው። ምንም አይነት ነገር ሳያጋጥመን ችግር አለባቸው የሚባሉ ቦታዎችን መከላከያ ይዟቸዋል። እግዚአብሔር ይመስገን በሰላም ገባን።
እውነት ነው። አሁን አንተም እንዳነሳኸው እንደ አንዳንድ ሰዎች በጸበሉ ላይ ያላዩትን ያልሰሙትን ያህል እንደሚናገሩ እናውቃለን። እኛም በአጋጣሚዎችም የምንሰማቸው ነገሮች አሉና ብዙ ሰው ሄዶ ሲያየው ነው እውነታውን የሚረዳው። በቃላትም ለመግለጽ በሚቻል ደረጃ አይደለም የጸበሉ ሁኔታና እንደው አንተ እንዳትሄድ ከመሄድ በፊት እርግጥ ከሰው ጋር ብዙም አልተነጋገርኩም አልተወያየሁም እንዲሁ ሄድኩኝ ብለኸኛል። ግን የምትሰማቸው ነገሮች እንቅፋት የሆኑብህ ነበር?
አዎ ስልህ አንዳንድ ጊዜ ማለት ነው ቤተሰብህንም እኩል ያስነሳብህ ይችላል ሰይጣን ማለት ነው፣ ከራስህ ከቤተሰብም ጭምር። እና እኔ ወደዛ እሄዳለሁ የሚል ሀሳብም ይዤ ስነሳ እዛው ቤቴ ላይ ነው የጀመረው። ቤቴ ላይ ማለት ነው። እዛው ማለት ያው ባለቤቴም ጭምር ወደዛ የመሄዱን ነገር አልተቀበለችውም ነበር። በቃ የምን በቃ ማለት ቆሎም አልገዛም፣ ምንም ነገር አላዘጋጅም፣ በቃ ወደ ሞት ጎዳና እየሄድክ ነው የሚል አይነት ነገር ነበረ የነበረው ሁኔታ። ግን እኔ የምሄደው ወደ እግዚአብሔር ቤት ነው። እየሄድኩ ለምን አልሞትም ነው የኔ ሀሳብ። እየሄድኩ ለምን ማለት በቃ ወደዛ እየሄድኩ ብሞት ምን ችግር አለው? ቤቴ ላይ ቁጭ ብዬ እኮ ትንታ ይቺ ውሃ እኮ ምንጠጣት ውሃ እኮ ትገልናለች። እኛ እኮ ሲጀመርም እኮ ምንም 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 እኮ ዜሮዎች እኮ ነን እኛ። ቁመን ስንሄድ እንደው ጠንካራ እንመስላለን እንጂ። ስለዚህ እኔ ወደ እግዚአብሔር ቤት እየሄድኩኝ ምንም አይነት ፈተና ያደረስብኝ ሲሆን ሲሆን ፈጣሪ አያሳየኝም። ሲሆን ፈተና ደግሞ በዚህ በኩል መፈተን አለብህ ካለኝ ደግሞ ምንም አይነት ሞትም ይሁን ምንም ይሁን እኔ በቃ ይሄን አስቤበት አንደኛ እንደነገርኩ ተነግሮኛል እና ተብያለሁ። በቃ ይሄን ነገር እና ከተባልህ መቼም ሰይጣን ና ብሎ አትሄድም አይደል?
እውነት ነው።
አንደኛ እዛ ጋር ያለውን ታምር እያሳየ ነው። ሁለተኛ ልብሰ ተክህኖ ለብሷል የጠራ ሰውዬ። ሶስተኛውና ዋናው ነገር ደግሞ መስቀሉን ይዟል አይደል? ሰይጣን መቼም መስቀል አይደፍርም የፈለገ ነገር ቢሆን። ስለዚህ ይህን አድርጎ ና ብሎ እስከጠራ ድረስ ምንድን ነው የምትጠብቀው? ምንም አትጠብቅም። በቃ መሄድ ብቻ ነው ያለ። እኔ እኮ እዛ ጋ አሁን እንደነገርኩ በቃ አሁን እንደው ይሄ ነገር አላደርግም እንኳን ቢባል ራሱ እኔ ከመሄድ የሚከለክለኝ ነገር የለም። ገብቶሃል አይደል? ከመሄድ የሚከለክለኝ ነገር የለም። በቃ ግን ያው እግዚአብሔር ይመስገን ራሱ ወሰደ፣ ራሱ መለሰ እና ተመልሼ እስከምገባበት ቤተሰቦች ጋር እስከምቀላቀል ድረስ የእግዚአብሔር ጥበቃ አልተለየኝም፣ ለዘላለሙም አይለየኝም ብዬ አስባለሁ። ግን ዋናው ትልቁ ነገር በቃ እዛ ቦታ ላይ እንዴ እግዚአብሔር እኮ በአካል ነው እየሰራ ያለው። ካህን አልፈልግም ብሎ፣ ዲያቆናትን አልፈልግም ብሎ ራሱ ነው እያጠመቀ ያለው። እኔ አንድ እዛው በነበርኩ ሰዓት አንድ ልጅ አለና አጋጣሚ የገባ ነው ከኛ ጋር ነው እና አንዳንድ ጊዜ በሰዎችም ላይ ራሱ የቦታውን quality ያለመጠበቅም ደግሞ አለ። የቦታውን quality ወይም የቦታውን ሁኔታ አለመረዳትም ሊሆን ይችላል።